ይሄን ያክል ምን አድርጌ ነው? ቤኪ ምን አይነት ሰው እንደሆነ ሲጀመር አታውቁም። ቤኪ ማለት እኮ ብዙ ነገሮች አሉ በመካከላችን የተፈጠሩ። የምታግዙኝና የምትቀበሉኝ መስሎ ነበር የተሰማኝ የነበረው። ግን ደግሞ በጣም ብዙዎቻችሁ ጥፋቱ አንቺ ነው፣ ያጠፋሽው አንቺ ነሽ፣ ይሄ ችግር አለብሽ ብላችሁ ወይ በግልጽ ንገሩኝ። ከቤኪ ጋር ያለኝን ነገር ታውቃላችሁ፣ ቋጭቻለሁ። ቤኪ ላንቺ ብዙ ነገር አድርጓል፣ እሱ ላንቺ እንደዚህ አድርጎልሻል። እኔ ከዚህ በኋላ ስለሱ ማውራት አልፈልግም። ብዙዎቻችሁ ደግሞ በቃ ነገሩን ወደ እኔ ነው ያዞራችሁት። ነገሮች በጣም ድርብርብ ሲሉ በጣም ከፋኝ፣ በጣም ማለት ነው።
አታልቅስብኝ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። አታልቅስብኝ አሴት በሆነ ሐሜት።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሁለተኛ ቪዲዮ መጥቻለሁ፣ በራሴ ቻናል ማለት ነው። ያው ቪዲዮ ከለቀኩኝ ትንሽ ቆየት ብያለሁ፣ ግን አሁን ላይ ቪዲዮ መልቀቅ አለብኝ ብዬ ስለተሰማኝ ነው ዛሬ ተመልሼ የመጣሁት። ያው ይሄንን account ስከፍተው ለትንሽ ጊዜያቶች ያክል ቪዲዮ እንደማልሰራ ነበር ያሰብኩት የነበረው። ግን ያው አንዳንድ ነገሮች ግዴታ ቪዲዮ መስራት ስላለብኝ ስላስገደዱኝ ለዛ ነው ዛሬ ተመልሼ የመጣሁት። ያው ተመልሼ ስመጣ እንግዲህ ምንም የተለየ አዲስ ነገር ኑሮ ምናምን አይደለም፣ ግን ደግሞ አንዳንድ ነገሮች እኔ ላይ በጣም ብዙ ጫና እያመጡ ነውና ምን ብዬ እንደምነግራችሁ አላቅም። ከምን ተነስቼ የት ጋር እንደምጨርስ ምን ብዬ እንደምጀምር ሁሉ አላቅም። በጣም ነው ሁሉ ነገሮች በጣም እየተደራረቡብኝ ነው ማለት እኔ ያው ከቤኪ ጋር ያለኝን ነገር ታውቃላችሁ፣ ቋጭቻለሁ። ያው ለትንሽ ጊዜያትን ቪዲዮ ሳለቅ የቆየሁበት ምክንያት ራሴን እስከማረጋጋ፣ ወደ ራሴ እስከምመለስ፣ የራሴን content ይዤ እስከምመጣ ድረስ ነው። ገባችኋ? እንጂ እኔ አሁንም አሁንም በተደጋጋሚ እየመጣው ቤኪ እንደዚህ አድርጎኛል፣ ቤኪ እንደዚህ ብሎኛል፣ እንደዚህ አድርጎኛል እያልኩኝ መስራት ከብዶኝ አይደለም። ግን ደግሞ በቃ እኔ ከዚህ በኋላ ስለሱ ማውራት አልፈልግም። ስለሱ ምንም ብዬ መስራት አልፈልግም። ምክንያቱም በቃ ቤኪ ሲጀመር እኔ ምን እንዳደረገኝ ማናችሁም አታውቁም። ገብቷችኋል? ቤኪ እኔን ምን እንዳደረገኝ፣ ምን ሲሰራኝ እንደነበረ ማናችሁም አታውቁም። ለእኔ በጣም ከባድ ነገር ስለነበረ ማለት ነው። ግን አሁንም ቢሆን እንደዚህ አድርጎኛል፣ እንደዚህ ሁኛለሁ ምናምን ብዬ ማለት አልፈልግም። ግን ብዙዎቻችሁ ደግሞ በቃ ነገሩን ወደ እኔ ነው ያዞራችሁት። ማለት በውስጥ መስመርም አላችሁ የምትጽፉልኝ የምትደውሉልኝ ሰዎች ምናምን፣ ያው ሁላችሁንም ለማለት አይደለም። ያው አንዳንድ ሰዎች አላችሁ ማለት ያው እኔ ለመጉዳት፣ እኔን ወደ ኋላ ለመጣል ወይም ደግሞ እኔ ካለሁበት ላይ እንድቀር ሊሆን ይችላል። ግን በቃ የሆነ የምትናገሩት ነገር በጣም ከባድ ስለሆነብኝ ለሁላችሁ መልስ ለመስጠት ነው ዛሬ የመጣሁትና ነገሮችን ወደ እኔ አታዙሩ። ማለት እኔ ጋራ ይሄ ይሄ ችግር አለብሽ ብላችሁ ወይ በግልጽ ንገሩኝ። ገብቷችኋል? እንጂ ዝም ብላችሁ እያድበሰበሳችሁ ጥፋቱ የኔ እንደሆነ፣ ቤኪ ላንቺ ብዙ ነገር አድርጓል፣ እሱ ላንቺ እንደዚህ አድርጎልሻል፣ እሱ ላንቺ እኮ ብዙ መስዋዕትነት ከፍሏል ምናምን። ስለ መስዋዕትነት አይደለም። ገብቷችኋል? እኔ መስዋዕትነት ለፍቅራችን ሁለታችንም ነው መስዋዕትነት የከፈልነው። ግን ደግሞ አሁን ላይ ያለንበት ሁኔታ ሊያስማማን አልቻለም። ሲቀጥል ደግሞ እሱ እኔን ምን እንደሚያደርገኝ እሱ ማለት በቃ ሚዲያ ላይ የማይወጣ ብዙ ነገር ስላለ ነው። ገብቷችኋል? ብዙ ነገሮች አሉ በመካከላችን የተፈጠሩ። እነዛን ነገሮች ደግሞ እንደዚህ አድርጎኛል እያልኩኝ መናገር አይጠበቅብኝም። So በቃ እኔ አላቅም ምን ማለት እንዳለብኝ። ብቻ ዛሬ በጣም ነው የከፋኝ፣ በጣም ማለት ነው። በቃ ሁላችሁም እኔ ላይ ነው የፈረዳችሁት። ማለት እኔ ጋር የምትፈርዱበት ማስረጃ ካላችሁ ወይ ይሄ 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 ነው ችግርሽ ብላችሁ ንገሩኝ ንገሩኝ፣ እኔም ችግሬን እቀበላለሁ። ማለት ማንም ሰው ንጹህ አይደለም፣ ማንም ሰው ጥፋት አያጠፋም አይደለም። እኔ አላጠፋውም እያልኩ አይደለም። ግን ሁላችሁም ደግሞ በእኔ side ሆኖ ያየው ሰው የለም። ሁሉም ሰው እኔ ጋር ነው የፈረደው። ለምን እንደዚህ ያደረግሽ፣ ለምንድን ነው እንደዚህ ምናምን። ግን እኮ በግልጽ ደግሞ ይሄንን አርገሻል የሚለኝ ሰው የለም። ለምን ነው የኔ ጥያቄ፣ ገብቷችኋል? ሲቀጥል ደግሞ እኔ ወደ ኋላ ብቀር ምን ትጠቀማላችሁ እናንተ? ምንም አትጠቀሙም። እኔ ወደ ኋላ ብቀር መሲ እንደዚህ እንደዚህ ከቤኪ ጋር ነበረች፣ አሁን ላይ እዚህ ላይ ናት ብትባሉ እናንተ ምን ታገኛላችሁ? ምን ይተርፋችኋል? ምንም አይተርፋችሁም። ገብቷችኋል? እኔ እንዲያውም በዛ በተቃራኒ መልኩ የምታግዙኝና የምትቀበሉኝ መስሎ ነበር የተሰማኝ የነበረው። ግን ደግሞ በጣም ብዙዎቻችሁ ጥፋቱ አንቺ ነው፣ ያጠፋሽው አንቺ ነሽ። ግን ምንድነው ያጠፋሁት ጥፋቴ ማንም ሰው ሊነግረኝ ፈቃደኛ አይደለም። ገብቷችኋል?
እና በቃ ማለት ነገሮች በጣም ድርብርብ ሲሉ በጣም ከፋኝ፣ በጣም ማለት ነው። ይሄን ያክል ምን አድርጌ ነው ማለት አላቅም። እኔ ለፍቅር መስዋዕትነት ሳልከፍል ቀርቼ ነው ወይስ እኔ ጥሩ ነገር አላደርግም ማለት ቤኪ ብቻ ነው ጥሩ ነገር ሲያደርግ የኖረው፣ እኔ እሱን ስጎዳው ነው የኖርኩት? አላቅም። ብቻ ብዙዎቻችሁ በቃ ከእናንተ የማይጠበቅ በቃ እኔን ወደ ኋላ ጎትቶ ለማስቀረት እኔን ለመጣል ነው ብዙዎቻችሁ እያደረጋችሁ ያላችሁት ነገርና ባደረጋችሁት ነገር በጣም ነው የከፋኝ። በጣም እውነት እኔ አሁን እዚህ ላይ ማለት ነው ማልቀስ አልፈልግም። እያረጋችሁት ያላችሁት ነገርና በቃ እኔ ምን አይነት ቃላት መናገር እንዳለብኝ አላውቅም። እውነት ደግሞ በዛ ላይ ሁላችሁንም አይደለም እንደዛ እያልኩ እየተናገርኩ ያለሁት፣ በጣም ብዙዎች አላችሁ ደግሞ ከጎኔ ያላችሁ እኔን የምታግዙ፣ በቃ እኔ እዚህ ደረጃ እንድደርስ የምር ማንም ሰው ማለት ነው ከዜሮ ተነስቶ በአንድ ቪዲዮ 1000 subscribe መግባት ራሱ በጣም ትልቅ ነገር ነውና ስለደገፋችሁኝም እዚህ ስላደረሳችሁኝም የምር አላችሁ ደግሞ በጣም ስጎዳ ሲያቅተኝ ከጎን የምትሆኑ ቤተሰቦች አላችሁኝና ስለ እናንተ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ማለት ይሄ የምናገረው ነገር ለሁላችሁም አይደለም፣ ሁላችሁንም እንዳይሰማችሁ፣ ሁላችሁም ደግሞ በተናገርኩት ነገር እንዲከፋችሁ አልፈልግም። ምክንያቱም የምር የምር እንደ እህት፣ እንደ ጓደኛ፣ እንደ እናት የምታግዙኝም ስላላችሁ ማለት ነው። ለእናንተ እግዚአብሔር ያክብርልኝ። እኔ ለእናንተ ውለታችሁን እኔ መመለስ አልችልም። እውነት ውለታን መመለስ የሚችለው እግዚአብሔር ብቻ ነው። እግዚአብሔር ብድራችሁን ይክፈላችሁ ነው። ሌላ ምንም አልላችሁም። በቃ የልቦናችሁን መሻት እግዚአብሔር ይፈጽምላችሁ። በጣም ነው የማመሰግነው። ግን አንዳንዶቻችሁ ደግሞ እንዳልኩት በውስጥ መስመር በጣም የሚያስጠላ ነገር የምትጽፉልኝ ሰዎች አላችሁ። በጣም ማለት ነው። Comment ላይ የምትጽፉትን ነገር ማታውቁ ሰዎች አላችሁ። በዛ ላይ ደግሞ ጭራሽ ስልክ ሁሉ የምትደውሉ ሰዎች አላችሁ። ለምን እንደዚህ ያደረግሽ ምናምን ምናምን እያላችሁ የምትደውሉ፣ ማለት እናንተ እኮ የማታውቁት ነገር ማለት ነው ቤኪ ምን አይነት ሰው እንደሆነ ሲጀመር አታውቁም። ቤኪ ማለት እኮ በጣም ራስ ወዳድ ነው፣ በጣም ማለት ነው። እኔ በዛ ሁኔታ ላይ እያለሁ እሱ የራሱን ነገር ብቻ ነው ሲያስቀድም የነበረው። ገብቷችኋል? እኔ እሺ በዛ ሁኔታ ላይ ብሞትስ፣ በዛ ሁኔታ ላይ የሆነ ነገር ብሆንስ? አሁን ላይ የምሬን ነው፣ እኔ ማልቀስ አልፈልግም። የሆነ በቃ ራሷ እንደዚህ የምታደርግ ሰው ናት፣ ጠንካራ አይደለችም መባል አልፈልግም። በዚህ ሰዓት በጣም ጠንካራ ሴት ሆኜ መታየት ነው የምፈልገውና በቃ በጣም የከፋኝ ለዛ ነው። እውነት በቃ እናንተ እንዴት በዛ ሰዓት የተፈጠረውን ነገር ማገናዘብ ያቅታችኋል? እንዴት የዛኔ እንደዛ ሲያደርገኝ እንዴት ለእኔ ማዘን አቃታችሁ? እውነት በቃ በተለይ ሴቶች አላችሁ፣ ሴቱ ናችሁ እንዴት በሴት ላይ እንደዚህ አይነት ነገር ትጽፋላችሁ? ሴቶች ናችሁ እንዴት በሴት ላይ ደውላችሁ ያን ያክል ስድብ፣ ያን ያክል ማንቋሸሽ? የምር እኔ አላቅም፣ ቃላት የለኝም። ብቻ ስለ ሁሉም ነገር ልቦና ይስጣችሁ ነው። ሌላ ምንም አልላችሁም። ልቦና ይስጣችሁ። ከዛ ውጪ በቃ አላቅም። እኔ ማየት ለማትፈልጉ ሰዎች በቃ አትዩኝ። የምሬን ነው። ሰድባችሁ ልቤን ከምታቆስሉት፣ ሰድባችሁኝ ከምታሳምሙኝ በቃ ቢቀር ይሻላል፣ ባታዩኝ ይሻለኛል። እውነት ብቻ ምን ማለት እንዳለብኝ አላቅም። እውነት ከምን ጀምሬ ምኑን እንዳወራሁት ራሱ አላውቀውም። በቃ የሆነ ዝብርቅርቅ ያለ ስሜት ነው እየተሰማኝ ያለው። የምሬን ማልቀስ እፈልጋለሁ፣ መሳቅ እፈልጋለሁ፣ ደስተኛ መሆን ደግሞ እፈልጋለሁ፣ በጎን ማዘን እፈልጋለሁ። ስሜቶቼ ሁሉ ተደበላልቀዋል እና በዚህ ሰዓት ራሴ ማዳመጥ በፈለግኩበት ሰዓት ላይ like በጣም comment ኦች ሲበዙ፣ በጣም በቃ የስድብ ስልኮች ሲበዙብኝ ነው በቃ ግዴታ ቪዲዮ ለመስራት ዛሬ የመጣሁትና እባካችሁ ልቦና ይስጣችሁ ነው። ሌላ ምንም አልላችሁም። በቃ ተውኝ፣ በቃ የራሴን ህይወት ልኑርበት። በቃ ቤኪም ጥሩ ሰው ከሆነ በቃ እግዚአብሔር ደግሞ ለሱ የሚሆነውን ያድርግለት። በቃ እኔ ምንም ልል አልችልም። በቃ ለሱ ደግሞ የምትሆነውን ሰው ይስጠው። ለሱ የሚለው በቃ እግዚአብሔር ያሰበለትን ሰው ይስጠው። ሌላ ምንም አልልም። ከዛ ውጭ ግን እኔ ኑሮዬን ልኑርበት። እባካችሁ ተውኝ፣ እውነት ተውኝ በቃ።
ማን ያምነኛል በዚህ ጊዜ አፈርኩ ብል ፍቅሬን መንገር፣ ማን ያምነኛል ፈራው ብዬ ብነጋገር ከድፍን አገር፣ በአገር አማን ጭንቄ ልኮ ስብሰለሰል ፍቅሬ በስቶ ስርበተበት ስደናገር መሳቅ እንጂ ነገሬን አይቶ ልቤና አፌ፣ ልቤና አፌ አልተገጣጠሙም።